አላልኩም ሴፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው።
ምን አለ አንድ እንኳን ነግረኸኝ ብትሄድ።
ውሸት ነው ይሄ ያለ።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደምትሆኑ ሙሉ ተስፋ አለኝ። አሁንም እንደባለፈው ለእናንተ ያልኳቸው ቆንጆ ቆንጆ ቪዲዮዎች ይዤላችሁ መጥቻለሁ። ወቅታዊ ጉዳዮችና አዝናኝ ቪዲዮዎች አሉን። አብራችሁን ቆዩ፣ ወዴትም እንዳትሄዱ። መጀመሪያ ግን subscribe ማድረግ እንዳይረሳ። Subscribe፣ share፣ like ማድረግ እንዳይረሳ። መጀመሪያ ይሄ ግድ ነው። እንሂድ ወደ መጀመሪያው ወቅታዊ ጉዳያችን።
ሸዋፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል።
አይቼዋለሁ።
ምንድን ነው? ምክንያቱም በተለይ የማያቸው ነገሮች አንዳንዴ እንደውም የሆኑ ነገሮች የሆነ ቦታ ላይ እነሱና በጣም ከፍ እያሉ ሲሄዱ ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም፣ እንዲህ ማለት አልነበረበትም፣ ለዚህ ደግሞ ይሄ ማስረጃ አለ አይነት ጭቅጭቅ እያየሁ ነው።
አዎ፣ አይ ማስረጃ ተብለው የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሴፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያግኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። ሁለቱን ለይቶ ማየት ስለሚያስፈልግ ነው። ሁለተኛ ያስተማርኩት ትምህርት ስለ salvation ወይም ስለ ድህነት የሚያስተምር ነው። በክርስትና ውስጥ ሁለት አይነት እምነት አለ። አንደኛው ቅጽበታዊ ድህነት የሚባል አለ። ወዲያው ድኛለሁ ይላል አንደኛው የክርስቲያን ወገን። ሌላኛው የክርስቲያን ወገን ደግሞ አይ ድህነት በሂደት የሚመጣ ነው፣ በ process የምንሄደው ነው የሚል አለ። እሱን ነበር ሁለቱን እያነጻጸርኩ የተናገርኩት። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል። እኔ እንደሱ አይነት ነገር ውስጥ የለሁበትም። እንደሱ አይነት መግባትም አልፈልግም። በእውነት ደግሞ የኔ ስም የተነሳው የሆነ ከተማ ውስጥ የሆነ ነገር በጣም አቧራ በጨሰበት ጊዜ ስለነበር ከዚያ ጋር ነገሩን associate የማድረግ የማያያዝ ነገር አለ ማለት ነው። እኔ ዙሪያ ያሉ ሰዎችንም አጠገብ ያሉ ቤተሰቦቼን፣ ጓደኞቼን ምናምን አንተም ምስክር ነህና እንዲህ አይነት ብሽሽቅ ውስጥ መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። ለምን አሁን እኔ ፕሮቴስታንት ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
የመጣህበትን
መነጠል እንዴት ይቻላል? እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተ ክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልጉም፣ እኔ ብፈልግም ባልፈልግም ታሪኩ መነጠል አይቻልም።
አንዱ ይሄ ነው። ሁለተኛ እቺ ቤተ ክርስቲያን እኔ አሁን ማምንበትን መጽሐፍ ቅዱስ የሰጠችኝ ቤተ ክርስቲያን ነች። ይሄ የ church culture ወይም የቤተ ክርስቲያን ባህል የሚባለውን ነገር የሰጠችኝ ቤተ ክርስቲያን ነች። በጣም ብዙ ልናገራቸው የምችላቸው ነገሮች አሉ ከዚች ቤተ ክርስቲያን ጋር ያለኝን ግንኙነት ማለት ነው። በዚህ ምክንያት እዚህ ብሽሽቅ ውስጥ አልገባም። አንድ ሁለተኛው ይሄ ነው። ሶስተኛው ወንጌል ራሱ የብሽሽቅ አይደል። እኔ በየትኛውም ወገን ያለ ሰው ይሁን እንዲህ ያለ ብሽሽቅ ውስጥ መግባት አለበት ብዬ አላስብም። ልክም አይደለም። ለምንድን ነው የምንበሻሸቀው? ማለት በክርስትና ውስጥ አርአያ የምናደርገው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ፍጹም ሰው ሆኖ በምድር ላይ በቆየባቸው ጊዜያቶች ከማንም ሰው ጋር ብሽሽቅ ገብቶ አያቅም። ወንጌላችን ይሄ አያስተምርም።
እንግዲህ እንደሰማነው ነው። ሸዋፈራው ደሳለኝ ሰይፉ ፋንታሁን ጋር ቀርቦ ላስቀየምኳቸው ይቅርታ ብለዋል። ይቅርታ ማለቱን just ትልቅነት ነው የሚያሳየው፣ ጥሩ ነገር ነው። ግን ደጋግሞ ሲያነሳው የነበረው ጉዳይ ስለ ብሽሽቅ ነው። አንዳንዴ መሰረታችንን ባንዘነጋ፣ መሰረታችንን ባንረሳም ጥሩ ነው። ሸዋፈራው ደሳለኝ የነታ ስር ቁጭ ብዬ ነው ፊደል የተማርኩት አለ። አሁን ላይ ግን ኦርቶዶክስን እዚያን ሰፈር ብሎ ተሳለቀባት። በእውነት መሆን አልነበረበትም። ፍቅር አስተምሩን በቃ። ኢየሱስ ፍቅር ነው ያስተማረው አይደለ? በቃ ነቢያቶች፣ እነዚህ አስተማሪዎች የምትባሉ ሰዎች ከዚህ ወጥታችሁ ፍቅር፣ ሰላም፣ አንድነት፣ ህብረት አስተምሩን። እንሂድ ወደ ሌላኛው ቪዲዮአችን።
ሰላም ነው።
ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰ። አንቺ ምንድን ነው?
አሸንዳ ነው። አሁን አሸንዳ ጭፈራ።
እንዴ አሸንዳ በወንድ ጀመራችሁ ደግሞ?
ምን አገባ በወንድ? ምን ሴቶቹ ካልጨፈሩ ምን ችግር አለው? እኔ ብጨፍር።
ኧረ በእናትህ ወንድም፣ እንዴ ወንድ እንዴት ይጨፍራል?
ምን ሆነህ ነው አንተ? ምቀኝነት ነው ያዘ ወይስ ምንድን ነው?
ኧረ እባክህ ተው እንዴ ወንድ እንዴት ይጨፍራል?
ምን ማለት ነው? ወንድ ይጨፍራል? እንደዚህ ነው። አሳየዋል እንዴት እንደሚጨፍር።
እንዴ ኧረ ተው እባክህ።
አንተ ያለህን አምጣ።
ኧረ
ሴቶቹ ካልጨፈሩ እኛ እንጨፍር። ወቅቱ የአሸንዳ አይደል? አሸንዳ ደግሞ የሴቶች በዓል መሰለኝ። አንዳንዴ ባትገፉን ወንዶች። አሸንዳ በሰፊው በትግራይ ክልል የሚከበረውን በዓል በተለይ በልጃገረዶች ከነሐሴ 16 ጀምሮ ለአንድ ሳምንት የሚከበር በዓል ነበረ። በሚገርም ሁኔታ፣ በሚያስደንቅ ሁኔታ በመዝሙር ታጅበው ደስ በሚል አከባበር አክብረውታል። አንዴ እንየው።
ተፈስሒ ተፈስሒ ማርያም ተፈስሒ፣ ተፈስሒ ተፈስሒ ማርያም ተፈስሒ፣ ደስ ይበልኪ ደስ ይበልኪ ማርያም ደስ ይበልኪ፣ ደስ ይበልኪ ደስ ይበልኪ ማርያም ደስ ይበልኪ። ናይ ሰላምታኺ ተፈስሒ ድምፂ ሰሚዑ ተፈስሒ ልበይ ብደስታ ተፈስሒ ተሰራሲሩ ተፈስሒ፣ ተፈስሒ ተፈስሒ ማርያም ተፈስሒ፣ ተፈስሒ ተፈስሒ ማርያም ተፈስሒ፣ ደስ ይበልኪ ደስ ይበልኪ ማርያም ደስ ይበልኪ፣ ደስ ይበልኪ ደስ ይበልኪ ማርያም ደስ ይበልኪ።
በጣም ደስ የሚል አከባበር ነው ያከበሩት። በተለይ 16 አርብ ዕለትና 17 ቅዳሜ ነበር በመዝሙር እንደዚህ ታጅበው ያከበሩት። እውነት በጣም ደስ የሚል አከባበር ነበረ። እንደ አጋጣሚ ዛሬ እኔ አሸንዳ አልሄድኩም ነበረ፣ ግን አውቀዋለሁ፣ ሁሌም አከብር ነበር፣ ዘምር ነበርና በጣም ደስ የሚል ነው። የእመቤታችን የቅድስት ድንግል ማርያም የፍልሰታ በዓል እንደዚህ በድምቀት ሲከበር በጣም በጣም ደስ ይላል። ከዚህ ከአዲስ አበባና ከሌሎች ክልሎች በጣም ብዙ ታዋቂ ታዋቂ ሰዎች ይሄዳሉ፣ ቲክቶከሮች ይሄዳሉ፣ አርቲስቶች ይሄዳሉ፣ ያከብሩታልና የአሸንዳ የዛሬውኑ አከባበር just መቀሌ እንዳልነው በጣም ቆንጆ ነበረ፣ በጣም አሪፍ ነበረ። ግን ደግሞ ራያ አካባቢ የነበረው አከባበር አይታችሁታል። በጣም serious የሆነ ጉዳይ ደግሞ በጣም serious የሆነ ጉዳይ፣ መደገም የሌለበት ጉዳይ ደግሞ የምዕራብ ትግራይ ተፈናቃዮች ያከበሩት አከባበር አይታችሁታል። በጣም ነው የሚያሳዝነው። እስኪ መቀሌ የተከበረውን አከባበር እኔና እዛ የነበሩት እናቶች ምን ለብሰው፣ ሻሻቸው የተጠመጠሙት ሻሽ ምን ይመስል ነበረ? እንዴት ይዘሉ ነበር? የለበሱት ልብስ የነበረው ምልክት እስኪ እዩት። እስከ መቼ ነው እንደዚህ በኬንዳ ተጠለው የሚኖሩት? እስከ መቼ ነው ክረምት መጣ፣ ጎርፍ መጣ፣ ዝናብ፣ ብርድ፣ ፀሐይ እየተፈራረቀባቸው እስከ መቼ ነው በእንደዚህ አይነት ሁኔታ የሚኖሩት? ይህ በጣም serious ጉዳይ ነው። እውነት ከዚህ ከአዲስ አበባና ከመላ ኢትዮጵያ አሸንዳን ለማክበር ወደ መቀሌ የምትሄዱ ሰዎች በዛው አጋጣሚ እነዚህ አስፋልት ዳር ታገኟቸው የተፈናቀሉ ልጆች እስኪ አንሷቸው፣ እስኪ አግዟቸው፣ እስኪ ጎብኟቸው፣ እስኪ እዩዋቸው። እንደ እውነት ለጽድቅም ይሆናል። ሃይማኖታዊ በዓል አይደል? ይህን ለማለት ነው። እንሂድ እንግዲህ ወደ ሌላኛው ቪዲዮአችን። ከአሸንዳ በኋላ የባንክ አካውንትን ስታየው ለአሸንዳ የሚወጣ ወጪ በጣም ከባድ ነው። የአሸንዳ ወቅት ማለት ነው። በጣም ብዙ ነገር አለ። ግን እኔ የሚመስለኝ በሴቶች ዙሪያ ነበር። ወንዶችም ውጭ ያላችሁ እንዴ ልብስ ገዛላችሁ፣ ሹሩባ ትሰራላችሁ፣ ጌጣጌጥ ትገዛላችሁ። ምንድን ነው ይሄ ነገር መጠራት አለበት። ለምንድን ነው የወንዶች account ላይ የአሸንዳ ወቅት እንደዚህ የሚሆነው? የሴቶች እንኳን ችግር የለውም፣ የሴቶች በዓል ነው ቢወጣም ቢጠፋምና እንሂድ።
አንተ።
አቤት።
ማን ነው ጂፓሱን ፍሪጅ ውስጥ ያስቀመጠው?
እኔ ነኝ።
ለምን?
ያው ቀዝቀዝ ያለ ዘፈን ማዳመጥ ፈልጌ ነው።
ና ና።
ጂፓስ ፍሪጅ ውስጥ አስቀምጠው ለምን? ቀዝቀዝ ያለ ሙዚቃ መስማት ፈልጌ ነው።
ታውቂያለሽ፣ ግን ግቢ ውስጥ ያንቺን ሩብ እንኳን የምታክል ቆንጆ ሴት የለችም።
ኧረ እባክህ።
የምሬን እኮ ነው።
እንዴ ሜሮንስ?
ማናት ደግሞ ሜሮን?
ቆንጆዬዋ ናታ። ቀይ ጸጉሯ ረጅም።
ኦ ሜሮን፣ የሷ ስልክ አለሽ እንዴ? በእናትሽ።
አይ ወንዶች፣ ያንቺን ሩብ እንኳን የምታክል ቆንጆ ሴት የለችም ነበር ያለው መጀመሪያ ላይ አይደለም። እንሂድ። አጠር ያለ ሆያ ሆዬ።
ሰላም።
ሰላም ነው።
ሆያ ሆዬ።
አቤት።
ሆያ ሆዬ።
ሆያ ሆዬ ምን?
ሆያ ሆዬ ልልል መጥቼ እኮ ነው አባቢ።
እኮ በልሽ እንደ ማን ከለከለ?
አልኳ እንዴ ግጥሙን ታውቁት አይደል እንዴ? ምንድን ነው የምትለው? በቃ ሆያ ሆዬ
ማለት
ስለ እኔም ከምለፋ ባጭሩ ሆያ ሆዬ ነገርኩ። በቃ ሆያ ሆዬ ነው ግጥሙ።
አይ እንደ ወጉ እንደ ባህሉ በለው።
እንደ ወጉ ሆያ ሆዬ፣ እዚህ ማዶ ጭስ ይጨሳል፣ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል።
ኧረ አባቴ ስድ ንባብ አረከው። እሺ ዜማውስ?
ዜማውም ግድ ነው። የምታውቀው እኮ ነው። ስንት ዓመት የለመድከው። እሺ ማን ነው ትልቅ? ማን ነው አለቃ? ሆያ ሆዬ በል ዛሬ ከኔ ጋር ሆያ ሆዬ እዚህ ማዶ ትንሽ ምን ነበር? ኧረ ግጥሙን አላውቀውም።
ዘመናዊነት መሆኑ ነው አይደለ? ተሻሽሎ ምናምን ራፕ ሆኖ ምናምን ነው የመጣው አይደል? እንሂድ።
ልመናና ተሰብስቦ እንዲከፈላቸው ስራ ከመስራት አበዳሪ ናቸው፣ ካላቸው ላይ ነው ቀንሰው የሰጡት። ለምን ዕዳውን አይሰርዙልሽም?
እኔ እንደዚህ አይነት ጥያቄ አላቀረብኩም።
ለምን አትጠይቂም እነሱን? አንቺ ከዚህ በፊት ሰይፉ ፋንታሁን ላይ መለመን ስንፍና ነው ብለሽ አንድ ቃል ተናግረሽ ነበረ።
አይ፣ እንዲህ ነው ያልኩት። ሰው ልጅ ሙሉ እጅ እግርና አካል እያለው ለምን ይለምናል? ሰርቶ አይበላም ወይ ብያለሁ። ይሄን ደግሞ የኢትዮጵያን ሕዝብ በመጀመሪያ ጊዜ ይቅርታ ጠይቃለሁ። ይሄንን ያልኩበት ምክንያት አለኝ። ምንድን ነው ምክንያትሽ ብባል እኔ ስልክ እየተደወለልኝ አግዢ በሚባል ሰው ያገዝኳቸው ሰዎች ይሰማሉ፣ ይከታተላሉ ፕሮግራም ካለኝ ሰዓት ላይ ወደኋላ አለም 50ም ሺህ ብርም 10 ሺህ ብርም 20 ሺህ ብርም የከለከልኩትም ሰው ሊኖር ይችላል። እጄን ወደ ላይ ሳረግ በአቅሜ ግን ያለኝን እረዳ ነበር። መጨረሻ ላይ ከአቅሜ በላይ ሲሆን እንዴ ምን ማለት ነው? በቃ የሰው ልጅ እጅና እግር እያለው እንዴት ይለምናል? ለምን አይሰራም? የሚለውን በራሴ ላይ አመጣሁ። እንዲሁም ደግሞ ሰይፉ ፋንታሁን ላይ የሰው ልጅ እጅ እግር እያለው እንዴት ይለምናል? ማበላሸት ነው። ያንን ሰው አሁንም ካነጋገሬ ካጠፋው የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። እንደኔ እንዳለኝ አመለካከት የሰው ልጅ እጅና እግር እያለው መለመን ያን ሰውዬ ማስነፍ ነው። በራሴ የምለው አመለካከት ነው። እኔ ግን አሁን ግን ያጋጠመኝ challenge እጅና እግሬን ይዤ አይደለም የለመንኩት፣ ከስሬ ወድቄ ነው። የኢትዮጵያ ሕዝብ ጠይቃው የምለምነው ዱብ ብዬ ሙልጭ ብዬ ታጥቤ ነው።
ያው የቲጂን ጉዳይ ሰንበትበት ብሏል። ከተጀመረ በጣም ብዙ ጊዜ ሆኖታል። ከስር ያለው ብላ ብዙ ተናግራለች። ብቻ እኔ ለምን እንደዚህ ሆነ ለምን እንደዚህ ሆነ አልልም። ምናልባት እውነትም ሊኖራት ይችላል፣ ላይኖራትም ይችላል። ይሄ እሷና አንድ እግዚአብሔር ነው የሚያውቁትና ግን አሁን ካለችበት ቦታ የምትነሳበት ጥንካሬ እግዚአብሔር ይስጣት። ማለት ጊዜ ሲጥል ፈራጁ ብዙ ነው ይባል የለ፣ ትረዳ ነበር፣ እያየናት ነበረ። ሁሉም የምትሰራውን ነገር social media ላይ እናየዋለን። እና የተቸገሩትን ምጽዋት አንዳንድ ነገሮችን ታደርጋለች እና እንደው እግዚአብሔር ጥንካሬውን ይስጣት፣ የምትነሳበት የምትበረታበት ጊዜ ያምጣላት ማለት ነው የምፈልገው። እዚህ ላይ ብዙም እንትን ማለት አልፈልግም። ትጂዬ ጠንካራ ነሽ፣ ጎበዝ ነሽ እና ከዚህ በላይ መስራት ትችያለሽ። ዋናውን ነገር አይምሮ ላይ መስራት ነው። አንቺ ራስሽን ካሳመንሽው፣ አንቺ ራስሽን ከጠነከርሽው ምንም ማድረግ የማትችይው ነገር የለም። ግን ደግሞ ከእግዚአብሔር ጋር ከሆነ ወደ ቤቱ ጎራ ብለሽ ብትመጪ ጥሩ ነው ባይ ነኝ። እንሂድ ወደ ቀጣይ ቪዲዮአችን።
አንተ ውሻ ልክስክስ፣ ስልክ ላይ ያወራሃትን አይችልሃለሁ። ደግሞ ቶሎ እሱን ጨርስና እናወራለን። ስንት ነገር በቻልኩኝ ላይ እስካሁን አልጨረስክም።
ቆይ ትንሽ ብቻ ጨርሳለሁ።
አይ መሄዱንስ ሂድ። ምን አለ አንተ እንኳን ነግረኸኝ ብትሄድ።
ውሸት ነው ይሄ ዓለም ካንተ ውጭ።
በገዛ ፍላጎትህ ነፍስን ማስጨነቅ ነውና አይገባም። የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ የያዝኳቸው ቪዲዮዎች እነዚህ ነበሩ። በትንሽ እንኳን ፈገግ ካስባልኳችሁ ጥሩ ነው። እንደኔ እንደ ጀማሪ እንደ ተለማማጅ YouTuber ማለት ነው። እናንተም subscribe፣ share፣ like በማድረግ አግዙኝ፣ አበርቱኝ። እንግዲህ የኔ እድገትና የኔ ብርታት ከእናንተ ነው። ይሄ ግልጽ እውነት ነውና እገዛችሁን አይለየኝ። ቸር ቆዩልኝ። ወዳችኋለሁ።